እርዳታን ከወልይ መጠየቅ የሚቻል ከሆነ ያ ወልይ ከሞቱ በኋላ እርዳታን ቢጠየቁ እንዴት ነው ሊረዱት የሚችሉት? አንድ ሰው እንደታመመ ልጆቹን ሰብስቦ ከአንዱ ልጄ በቀር ንብረቴን የተካፈላችሁ እንደሆነ ብለው ከባድ እርግማን ተራገሙ። ከዛም ይሄ ሰውዬ አለፉ። ልጆቹ መካፈል እየፈለጉ አሁን ፈርተው ትተዋል። ይሄ ከሸሪዓ አንጻር እንዴት ይታያል? አንዲት ሴት አንድን ወንድ አፍቅራ አባቷን ለከሌ ዳረኝ ስትለው ለሱ አልድርሽም አላት። እሷ ደግሞ ከሱ ውጭ ሌላ ሰው አላገባም ብላ ሸሪዓ ፍርድ ቤት በመሄድ ሸሪዓ ፍርድ ቤቱ እንዲያጋባት አድርጋ ወይም ጠይቃ ኒካህ ማሰር ትችላለች ወይ? በአንድ ወቅት አንድ ድመት ነበረን። ከዚያ በኋላ ድመቱ በቤት ውስጥ የተለያየ ጉዳት እያደረሰ ሲያስቸግር ሌላ ቦታ ወስጄ ወይም ወስደን ጣል ነው። ከዚያም ተመልሶ መጣ። ከዚያ በመጥረቢያ ገደል ነው። ወንጀል ሰርተናል ወይ? ከሰራንስ ምንድን ነው ማድረግ ያለብን? የማላውቀው ሰው እቃ አስቀምጥልኝ ቆይቼ መጥቼ ወስደዋለሁ አለኝ። ነገር ግን ሳይመታ 2 ዓመት አደረገ። እቃውን ምን ላድርግ? ደግሞ ስራ ቦታዬ ነው። ቤት ልቀይር እችላለሁ። እስካሁን አልቀየርኩም። ይመጣል በሚል ምንድን ነው ማድረግ ያለብኝ ይላል። የመንግስት ሰራተኛ ነኝ። ሰዎች ወይም ደንበኞች ለሰራሁላቸው ስራው በእርግጥ የተቀጠርኩበት ግዴታ ቢሆንም ነገር ግን በአገልግሎት ስለተደሰትን በማለት በፈቃዳቸው ገንዘብ ቢሰጡኝ መቀበል ሐራም ይሆንብኛል ወይ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላም አለይኩም ዶክተር።
ወዐለይኩም ሰላም ወረሕመቱላህ።
ለማን ናችሁልን?
አልሐምዱሊላህ። እንዴት ናቸው?
አልሐምዱሊላህ። የተለያዩ ጥያቄዎች አሉ ኢንሻአላህ። በ0918 መጨረሻው 41 የተላከልን ጥያቄ አለ። አሰላሙ አለይኩም እንዴት ናችሁ? እርዳታን ከወልይ መጠየቅ የሚቻል ከሆነ ያ ወልይ ከሞቱ በኋላ እርዳታን ቢጠየቁ እንዴት ነው ሊረዱት የሚችሉት? ብታብራሩልን ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላሂ ረቢል ዓለሚን ለሁ ኒዕመቱ ወለሁ ልፈድሉ ወለሁ ሰናኡ ልሐሰን ወሰለዋቱ ላሂ ልመውላ ልበሪ ራሒም ወልመላኢከቲ ልሙቀረቢን ዐላ ሰይዲና ሙሐመድን አሽረፊል ሙርሰሊን ወሐቢቢ ረቢል ዓለሚን ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። أما بعد، فأسأل الله تعالى أن يجعل نياتنا خالصة لوجهه الكريم وأن يوفقنا لما يحبه ويرضاه إنه على كل شيء قدير። ወልይ ወይም የአላህ ስብሓነሁ ወተዓላ ወዳጅ አላሁ ተዓላ ያቀረበው ከራማት የሰጠው ከተለምዷዊው አኳኋን ወይም እኛ ከለመድነው ከምንኖርበት ሁኔታ ከለመድነው ሁኔታ ወጣ ባለመልኩ ተሰሩፍ እንዲያደርጉ አላህ ያስቻላቸው የአላህ ወልዮች እሱ በፈቀደውና በሻው መልኩ ለኛ የተለመደ አኳኋን ባይሆንም ከዚያ ወጣ ባለመልኩ ሊያግዙ ወይም ደግሞ እርዳታ ሊሰጡ አላህ ሊያስችላቸው ይችላል። የአላህ ቁድራ ሷሊሓ ይህንን ማድረግ አላህ ይችላል። ምንም የሚሳነው ነገር የለም። እርዳታ የሚለው ነገር በህይወት እያለ ወይም ደግሞ አጠገቡ እያለ ብቻ ሳይሆን ያ ሰው ወደ ቀጣዩ ዓለም ቢሸጋገርም ተሰሩፍ ማድረግን አላህ ከሰጣቸውና ካስቻላቸው ባሉበት ሆነው አላህ ኢልሃም ሰጥቷቸው እሱን ለምነው ከአላህ ስብሓነሁ ወተዓላ እርዳታ እንድናገኝ ወደ አላህ ተወጁህ ሊያደርጉልን ይችላሉ። ያው ሰዎች ከለመዱት ነገር ወጣ ያለ ነገር ሲነገራቸው ትንሽ ለመቀበል ሊከብዳቸው ይችላል። ዓዲ የሆነ ነገር አለ። የሆነ ዘመዱ ጋር ሄዶ ሲቸግረው ገንዘብ አበድረኝ፣ ወይ ባለስልጣን ጋር ሄዶ ኧረ እንደዚህ እንደው ዙልም አስቸግሮኛልና እባክህ ተባበረኝ፣ ይህን ሰውዬ ገልግለኝ፣ ወይ እንዲህ፣ ወይ ጓደኞቹ ጋር ሄዶ የሆነ ስራ ሰራለሁና ኑና አግዙኝ ብቻዬን አልችልም። ይሄ ተለምዷዊ ነገር ነው። ግን ወልይ ሆኖ ከዱንያ ወደ አኼራ ከሄደ በኋላ በምን መልኩ ሊረዳን ይችላል፣ ሊያግዘን ይችላል የሚለውን ያልለመደው ሰው ወይም ደግሞ ሞክሮ ጀርቦ ያላየው ሰው ሊከብደው ይችላል። መክበዱ አላህ አይችልም ከማለት አንጻር ላይሆን ይችላል። ነገር ግን እንዴት ይሆናል ይሄ ነገር ሙስተሒል ነው ብሎ ሊያስብ ይችላል። ሩቅ ነው ወይም መሆን የማይችል ነገር ነው ሊል ይችላል። ሐቂቃው ግን ጌታችን ስብሓነሁ ወተዓላ እኛን ከውሃ ሰው ያደረገ፣ ያኒ ከዚያ ውሃ ምንናገር፣ ምንሰማ፣ ምናስብ፣ ምንራመድ ሰው አድርጎ የፈጠረን ጌታ ቻይ ነውና እነዚያን አውሊያዎች እሱ በሻው መልኩ ተሰሩፍ እንዲያደርጉ ወይም ደግሞ እንዲሰሩ ይህንን ወዳጃቸውን፣ ይህንን ሙሒባቸውን፣ ይህንን ሙሪዳቸውን ካለበት እንዲያወጡት ሊያስችላቸው ይችላል። አሁን ጉዳዩ ከአላህ ቁድራ ጋር ስለሆነ ማንም ሰው ይህን ነገር እንደ ሙስተሒል ሊያየው አይገባም። ሚነል ሙምኪናት ነው። ሚነል ሙምኪናት ማለት አእምሯችን አይሆንም ብሎ የሚዘጋው ነገር አይደለም። ማ ዩጂዙሁ ልዓቅል ነው። ኢንሻአ አላህ ከሻ ያንን ወልይ ካለበት ቦታ እንዲወጣ አድርጎ ተሰሩፍ አድርጎ ያንን ሙሪዱን ሙሒቡን ወዳጁን ረድቶ ባለበት መልኩ አግዞት ሊመለስ ይችላል። ልክ ዱንያ ላይ ያለ ከራማትን ሰጥቷቸው ሩቅ ያለው ወልይ ሲጠራ በአላህ ፍቃድ እሱ በሰጠው ችሎታ እሱ በሰጠው ከራማ ያኒ ኸጥዋ ይባላል። አህሉል ኸጥዋ ይሆኑ አሉ። ሶስት እርምጃ አራት እርምጃ ተራምደው ከአገር ለሀገር የሚገቡ ማለት ነው። ከአንድ ሀገር መቶዎች ኪሎ ሜትሮችን ወይ በሺ የሚቆጠረውን ኪሎ ሜትር በሁለት በሶስት እርምጃ ቁርጥ አድርገውት የሚገቡ በአላህ ፍቃድ ወልዮች አሉ። ይሄ ደግሞ የታየ የተመዘገበ ታሪክ የሰፈረው ሙሐቀቅ የሆነ እንጂ ዝም ብሎ ግምታዊ ወሬም ደግሞ አይደለምና ያንን ማድረግ ያስቻላቸው ጌታ አላህ ነውና ይህንንም ሊያስችላቸው ይችላል። በዱንያ ላይ ያሉ ወዳጃቸው ሲጠራቸው እናንተ ሙሒብ ነኝ አትተውኝ ብሎ ሲላቸው መርሐባ ብለው የሚደርሱለት ብዙ ወልዮች በተግባር የታየ ነገር አለ። በጣም የተራራቀ አገር ላይ ሆኖ ማለት ነው። በጣም የተራራቀ አገር ላይ ይህንን ሽርክ አንለውም፣ ይህንን ባዕድ አምልኮ አንለውም፣ ይህንን ሰው ማምለክ አንለውም። ምክንያቱም እናንተ መክሉቅ ናችሁ፣ ግን አላህ ካስቻላቸው ምን ችግር አለ? እኛ የሆነን ኸይር ስንፈልግ ለኸይሩ ሰበብ እንፈልግለታለን እኮ። ልክ ለመጥገብ ምግብ እንደምንፈልገው፣ ጠምቶን ለመርካት ውሃ እንደምንፈልገው፣ አላህ ነው ሁሉን የሚፈጥረው ከሚለው እምነታችን ጋር አስባቦችን እንደምንፈልገው ሁሉ ነስር የሚያመጣው አላህ ነው፣ የሚረዳኝ አላህ ነው፣ ከዚህ ጭንቅ የሚገላግለኝ አላህ ነው። ሰበብ ግን ላድርስ፣ ሼኾች ልጣራ ብሎ አንድ ሰው ሼኾቹን ቢጣራ አላህ ከራማ ከሰጣቸው የታየና የተጀረበ ነገር ሊመጡለት፣ ሊያግዙት፣ ሊያወጡት ይችላሉ። ይሄ ዱንያ ላይ ያሉ ብዙ ሰው ያውቃል። ይሄንን የሙሪዶች ሙሒቦች እውነት ለሼኾቻቸው መሐባ ያላቸው ሼኹን ለምን ይወዳል ሲባል ሊአነሁ ዩሒቡ ላህ ወረሱለሁ ሰለላሁ ዐለይሂ ወሰለም ሊአነሁ ሙልተዚም ቢሸርዕ። ሼኹን የወደደው ፍርፋሪ ስለሚጥልለት አይደለም። ይሄ ደሃ ሀብታምን እንደሚወደው አይነት ወይ ደግሞ እዛ እግር ስር እየሮጠ የሆነ ነገር ጣል እንደሚያደርግለት አይደለም። ኢነማ ሼኹን የሚወደው ይሄ የአላህ ሰው ነው። ለአላህ ጥቅልል ብሎ የገባ ሰው ነው። ለዱንያ ግድ የሌለው ነው። የአኼራ ሰው ነው። ሊወደድ ይገባል ብሎ ነው። እኛ እኮ እንኳን ያየናቸውን ያላየናቸውን እንኳን ኸበራቸውን የሰማናቸውን አውሊያዎች እንኳን እንወዳለን። ለምንድን ነው ሲባል የሚያስወድድ ነገር ስላላቸው እና ለነቢዩ ዓለይሂ ሰላቱ ወሰላም እንኳን ያለን ፍቅር እየጨመረ ይሄዳል። አንዳንዴ ስለ ዙህዳቸው ሰምተን እኮ የበለጠ ፍቅር እንጨምራለን። ለዱንያ ያላቸው ዱንያን ችላ ማለታቸው፣ ሐሲር ላይ መተኛታቸው፣ ሰንበር ሰውነታቸው ላይ ማውጣቱ ያን ያን ሁላ ስናስብ ለሳቸው ያለን ፍቅር እኚህ እኮ የአላህ ሰው ናቸው ብለን እንወዳቸዋለን። እና ሙሪዱም እነዚህን ሼኾቹን ሊላህ ብሎ ስለሚወዳቸው፣ የአላህ ሰዎች ናቸው ብሎ ስለሚወዳቸው የቸገረው ጊዜ እኔ እኮ የእናንተ ሙሪዶች ነኝ፣ ሰሉላህ ሊ፣ አላህን ለምኑልኝ ወይም ተወጁህ አድርጉልኝ ወደ አላህ፣ ካለሁበት እንድገላገል አድርጉኝ ሲል ሰበብ ሁኑኝ ነው ዞሩ። እርዱኝ ቢል እንኳን ሐታ ሀዛ ሰበብ ሁኑኝ ነው፣ እንደማይፈጥሩ ይታወቃል። የሆነን መክሉቅ እርዳኝ ማለት የሚያከፍር ቢሆን ኖሮ እኮ ሐየን ወመይተን ሰዋእ ነበር የሚሆነው። ያ ሰው በህይወት ይኑር እየሞትም እኩል ነበር የሚሆነው። ማለት እርዳኝ ማለት እርዳታ ፍጠርልኝ ማለት ቢሆን ኖሮ፣ አሁን አንዳንዶች ጋር ትንሽ የፈህም መንገራገጭ ያለባቸው በምን ምክንያት ነው? እሺ እያለ ሊያግዘው ይችላል፣ ይሰማል፣ ያያል ምናምን ይላልና ከሞተስ አይሰማም ይልሃል። ነቢዩ እንኳን ሰለላሁ ዐለይሂ ወሰለም አንዳንድ ሐዲሶች ላይ እኮ እናንተ የምትሉትን ይሰሟቸዋል ያሉበት እኮ አለ እኮ። አይሰሙም የሚባለውን ስለ ኩፋሮች የተነገረውን ነገር አለመስማት ምን አይነት አለመስማት ነው የሚለውን ሳይገነዘቡ መይት እኮ አይሰማም አያይም እያለ የሚደመድም አለ። ትክክል አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ አንዳችሁ የሚያውቀው ሙስሊም ወንድም ጋር ሄዶ አሰላሙ ዐለይኩም ያለው ጊዜ ኢላ ዐረፈሁ ወረደ ዐለይሂ ሰላም ያለው፣ ቀብሩ ጋር ሄዶ አሰላሙ ዐለይከ ያ ፉላን ሲለው አውቆት ወዐለይከ ሰላም ብሎ ይመልስለታል፣ አይሰማውም እንጂ። ስለዚህ ይህንን መስማት የሰጣቸው ያስቻላቸው ሩህ ተመልሶለት መልስ እንደሚሰጥ የነገሩን እሳቸው ናቸው። ረሱል ዐለይሂ ሰላቱ ወሰላም ራሳቸው መን ሰላ ዐለየ ዐንደ ቀብሪ ሰሚዕቱሁ ወመን ሰላ ዐለየ ናኢየን ቡሊግቱሁ፣ እኔ ጋር ቀርቦ አሰላሙ ዐለይከ ያለኝ በእኔ ላይ ሰለዋት ያወረደ እሰማዋለሁ አሉ። ሩቅ ሆኖ ደግሞ ሰለዋት ያወረደ መላኢካ ይዞልኝ ይመጣና ያደርሰኛል፣ ፉላን ኢብኑ ፉላን ሰላም ይልሃል ብለው። ማለት የፈለግነው ምንድን ነው? ሞት የሚባለው ነገር በዚችኛ በቀጣዩ ሐያት መካከል መሸጋገሪያ ድልድይ ወደዛ መተላለፊያ ነው እንጂ በቃ የሰው ልጅ ከዚህ በኋላ ምንም ነገር ማድረግ አይችልም በሚል ሙሉ ለሙሉ ሁሉም ሰው በአንድ አይነት የሚታይበት፣ በአንድ አይነት ሁሉም ምንም አይነት ተሰሩፍ እንደሌለው ተደርጎ የሚዘጋበት ሁኔታ አይደለም። አውሊያዎቹ የራሳቸው ሻእን አላቸው። አንቢያዎቹ ራሳቸው ነቢዩ እንደነገሩን ዓለይሂ ሰላቱ ወሰላም አልአንቢያኡ አሕያኡን ፊ ቁቡሪሂም ዩሰሉን፣ ይሰግዳሉ። እኮ ለአንዳንድ አውሊያዎች ሁላ ታይቷል እኮ፣ ቀብረውት ገና አፈር ላዩ ላይ ሳይገለብጡ ጡቡ ድቅ ብላ ይችን ጡብ ለማስተካከል ላሕዱን የዘጉበትን ድንጋይ ሊያስተካክሉ ጎንበስ ሲሉ ቆሞ እኮ እየሰገደ ያዩት እኮ ወልይ አለ። እና ይሄ ምንድን ነው? ሞት የሚባለውን ነገር በሌላ ማዕና በቃ ከዚህ በኋላ ምንም አይነት ተሰሩፍ የለውም፣ ሁሉም ሰው አንድ አይነት ነው ብለው የሚፈርዱ ሰዎች ፍርዳቸው ትክክል እንዳልሆነ። ስለዚህ እነዚህ አውሊያዎች ካለፉም በኋላ አላህ ባስቻላቸው መልኩ፣ አላህ ባገራላቸው መልኩ እንደ ደረጃቸው፣ ሁሉም ወልይ እኩል አይደለም። በዊላያ በደረጃ ከፍ ከፍ ያሉ አሉ። እነዚህ ቀድ ዩሳዒዱነ ሙሒቢህም፣ ወንድሞቻቸውን ሙሪዶቻቸውን ሊያግዙ ይችላሉ። በምን መልኩ? ቢአንዋዕ ምን ተሰሩፋት አላህ ባስቻላቸው። እና ይህንን እንደ ሽርክ አድርገው የሚያወሩ ሰዎች እስኪ ሽርክ የሚለው የቱ ጋር ገባ ብለን እንጠይቃቸው። የቱ ጋር ገባ? አላህ ይህንን ሰው አስቻለውና ተሰሩፍ አደረገ። እዛው ፈህም ሰጥቶት ኢልሃም ሰጥቶት ያ ረቢ ብለው ዱዓ አድርጎ አላህን ተማጽኖ ለዚያ ሰው ፈረጃ እንዲመጣ ሆነ። ወይም ደግሞ አላህ ካስቻለው ከዚያ ቦታም ወጥቶ እንዲወጣ ካስቻለው ተሰሩፍ ማድረግ ወይም በሌላ አሽባህ ያላቸው አሉ፣ ሌላም ሌላም አይነት ተሰሩፎች አሉና በዚያ መልኩ ተሰሩፍ አድርገው ያንን ሙሪዳቸውን ማገዛቸው ሽርክ የሚለው የቱ ጋር ነው የሚገባው? አላህ አስቻላቸው እያለን ሽርክ የቱ ጋር ይገባል? ያንን ሰውዬ አላመለክ ነው። አይ የሞተን ሰው እርዳኝ ማለት እኮ ማምለክ ነው የሚል ሰው መሞቱ ነው ወይ አምልኮ ያደረገው? በህይወት እያለ እርዳኝ ብትለው አምልኮ ይሆናል ወይ? እሱም ማምለክ ይሆናል? አይሆንም። ስለዚህ ሞት ምን ብሎ ነው ይህንን ነገር ወደ ሽርክነት የገለበጠው? መሞት ብቻ አይ ዓጂዝ ስለሆነ አይቻልም የሚል ከሆነ የማይችልን ሰው መለመን እኮ አምልኮ አይደለም። እኔ የሆነ ጓደኛዬ ገንዘብ ያለው አቅም ያለው መስሎኝ ሄጂ እባክህ በጣም ቸግሮኛል እና 100,000 ብር ፈልግልኝ። ኧረ እኔ ስሙንም የለኝም።
ኧረ እባክህ ፈልግልኝ ብለው አይችልም እና ሽርክ ላይ ወደኩ እባላለሁ እርዳኝ ስላልኩት ይህንን ሰውዬ አለመቻል፣ የማይችለውን ነገር መጠየቅ ብቻውን ራሱ ሽርክ አይሆንም። ሽርክ ማለት ዒባደቱ ገይሪላህ ነው እና ይሄንን ፋህም ማስተካከል ያስፈልጋል።
እንደው አንዳንዶቹ ዶክተር እገሌ የሚባሉት ወሊ የዚህን ያክል ርቀት ያለውን ለምሳሌ ከአንድ ሀገር ወደ አንድ ሀገር በፍጥነት ሰዎች በሰዓታት ወይም በቀናት የሚሄዱበት ወይም በሳምንት የሚሄዱበትን እሳቸው በቅጽበት መጥተው ዘየሩን ሲባል ይህ እንደ ትልቅ ሁራፋት አድርገው በተለይ የሚቃወሙ ሰዎች ሊያወሩ ይችላሉና እንዴት የሳምንታት ጉዞ በቅጽበት ተከናወነ? የሳምንታት ጉዞ የነበረው አይደለ plane በአንድ ሰዓት በ2 ሰዓት ሊጨርሰው የሚችለው እዚህ ጋር ሲባሉ ደግሞ እንትን ይላሉ። ይሄኛውን ይቀበላሉ፣ የ plane ኑን ይቀበሉና ይሄኛውን አንቀበልም ይላሉ። ምንድን ነው ጥፍን ጭፍን ጥላቻ ነው የምንለው ዶክተር? ማለት ይሄኛውም ሰው ነው የሰራው፣ ይሄኛውም ደግሞ አላህ ነው ያስቻለው። ይሄኛውም ሰው ሲሰራው አላህ አስችሎት ነው። ምን ታደርጋለህ? እነሱ እኮ ምዕራባውያን እኮ አላህ እውቀቱን ሰጣቸው ይላል። እንደዚህ የሚል ሰው እገሌ የሚባለው ወልይ ተውቱ ሁራፋት ይላል።
አላህ አላህ አላህ።
ይህ ምንድን ነው? ምን ልንለው የምንችለው ዶክተር?
ያው አንዳንድ ጊዜ የሌላቸው ነገር ስለሚሆንባቸውና ጀማዓቸው ላይ ስለማያዩት ይህን ነገር ስለማያገኙት በቃ ያላገኘነው ነገር እኛ በአይናችን ያላየነው ነገር የለም የሚል ድምዳሜ ይደርሳሉ። እና አንዳንዴም በቃ ይሄ መንሀጅ የአህሉል ሐቅ መንሀጅን ባጢል ነው ብለው አእምሯቸው ላይ ስለደመደሙ እንዲህ አይነት ነገር ከራማ ሊገኝላቸውም ሊሆንላቸውም አይችልም ብለው የዘጉ ሰዎች አሉ። አእምሯቸው ላይ እንደዛ block የተደረገ በቃ። እና ከራማ ሲባሉ ከራማ ማለት ራሱ እነሱ ጋር ሰውን ወደ አምላክነት ማስጠጋት አድርገው የሚያስቡት አሉ። እከሌ እኮ ባለ ከራማ ነው ከተባለ በትክክለኛው ማዕና ዝም ብሎ አንዳንዶች በሌላ ማዕና ደግሞ አጣመው የሚተረጉሙት አሉ። እንደነሱ ሳይሆን ትልቅ ወልይ ናቸው፣ ከራማ ያላቸው ወልይ ናቸው ሲባል የምን ከራማ ነው የሚሉላ አሉ። ይሄ እንደተባለው ወይ ከጭፍን ጥላቻ ወይ ድምድም አድርገው በውስጣቸው ይሄ መንሀጅ በቃ ባጢል ነው ብለው ስለዘጉ እንዲህ አይነት ነገር ለመቀበል ፈቃደኝነት አለመታየት ነው። ከዚያ ባሻገር ያው ጅህልናም ነው ብዬ አምናለሁ። ጅህልና ማለት ይሄ ከራማት የሚባለው ነገር ሸርዕ ላይ የሰበተ ነገር መሆኑን፣ አንድ ሰው ከራማ አለው ማለት አላህ ወዶታል፣ አላህ እንዲህ አይነትን ሽልማት ሸልሞታል ማለት እንደሆነ ይህን ነገር አለማወቅ፣ በቃ ከራማ ማለት ሰውን ያለ ቦታው ከፍ ማድረግ ወይም ለሰው የፈጣሪን ባህሪ መስጠት እንደዛ አድርገው ሊያስቡት ይችላሉ። ወልዒያዙ ቢላህ አዕዋፋት ይበራሉ እኮ። እና አሁን አዕዋፋት አይደለም ሰው ሰራሽ አላህ አስችሎት የሰራው ሰዎች የሰሯቸው አላህ አሳውቋቸው የሰሯቸው አውሮፕላኖችም ይበራሉ፣ መንኮራኩሮችም ይወነጨፋሉ፣ ይበራሉ። እና ይህን ነገር መቀበል ከቻላችሁ ይህንን ደግሞ ለአላህ ምን ይከብደዋል ብላችሁ ነው ወይስ ያቅታችኋል ብላችሁ ነው ያልተቀበላችሁት? አላሁ አክበር። ይህንን ፋሲቁ፣ ፋጂሩ፣ ካፊሩ አላህ የለም የሚለው ሁላ አላህ በሰጠው ባስቀመጠለት እውቀቱ ይህንን መስራት ከቻለ ወልዩ ሷሊሑ ደግሞ ምንም አይነት የቴክኖሎጂ ጥበቦችን ሳይጠቀም የፊዚክስ እንትኖችን የኬሚስትሪ ቅመማዎች ምናምኖች ውስጥም ሳይገባ ነገር ግን ቢጣሕኒ ዒዛም ራስን በመኻለፍ አላህ በመታዘዝ አላህ የሚወደው ሁኔታ ላይ ሆኖ ከራማ ተሰጥቶት አላህ እንዲበር ካደረገው ምን ችግር አለው? ጂኖች ሲበሩ የለም እንዴ? መክሉቃት ናቸው እኮ እነሱ። በራሪዎች ሲበሩ የለም ወይ? ይህንን ለምንድን ነው ማመን የከበዳችሁ ይባሉ ከጅህልናና ድፍን ጥላቻ ውጪ ሌላ ምክንያት አይኖራቸው። አሁን ዘመኑ ራሱ እንደዚህ አይነት ነገሮችን እንድንቀበል እኮ የሚያገዝ ነው።
ለማስረዳት ይቀላል።
ለማስረዳት ራሱ ምናልባት ምንም አይነት mechanism ሳይጠቀም የሆነ ማሽን መብረሪያ ምናምን ምናምን ሳያደርግ በረረ፣ ይሄ እንዴት ይሆናል ሊል ይችላል ፈረንጁ። ነገር ግን እኛ ደግሞ በእምነታችን እናንተን ይህን እንድትሰሩ ያስቻለ ጌታ ይህንን ወልይ ቢቁድረቲሂ ሱብሓነሁ ወተዓላ እንዲበርና ረጃጅም መሳፋዎችን እንዲቆርጥ ሊያስችለው ይችላል ብለን ነግራቸዋለን። እና ከቁሳውያን ያልተለየ እምነት ያላቸው ሰዎች ማለት ነው። እነዚህ ሰዎች ከቁሳውያን፣ እነዚህ ሳይንስ ላይ ምናምን ከሚመራመሩት ሰዎች ከነሱ ያልተለየ እምነት ያላቸው፣ ቁስ ካልሆነ በስተቀር ይሄኛው በዚህ ፎርሙላ፣ በዚህ ሂሳብ፣ በዚህ ስሌት፣ በዚህ mechanism ይህንን ተጠቅመን ይህንን መስመር፣ ይህን መሳሪያ፣ ይህንን መብረሪያ፣ ይህንን አድርገን ካልሆነ በስተቀር ዝም ብሎ ብድግ ብሎ አይሆንም ብለው የሚያስቡ ሰዎች አይነት የቁሳውያን እምነት ነው ያላቸው። እነዚህም ለስሙ ራሳቸው ሙስሊም ብለው እየጠሩ ይህ እኮ እነዚህ ሰዎች ይህን የማይቀበሉ ከሆነ እኮ በቁርአን የማያምኑ ሰዎች ናቸው። ያኒ ሰይዱና ሱለይማን ዓለይሂ ሰላም ዓሲፍ ብን በርኺያ አጠገባቸው የነበሩ የአላህ ወልይ أنا آتيك به قبل أن يرتد إليك طرفك ያሏቸው የብልቂስን ትልቅ እንግዲህ ዙፋን ወይ ደግሞ ግዙፍ ልክ እንደ ቤተ መንግስት ብሉት እንግዲህ ያንን አይንህን እንደዚህ ዘርጋ አድርገህ ስብስብ እስክታደርገው ድረስ ማለት ነው። አንድ ሲሆን ነገር ላይ እንደዚህ ከፍቶ ዝግት እስኪያደርገው በዚያች ቅጽበት እሳቸው ፊለስጢን ነው ያሉት። አርሹ ቢልቂስ የት ነው ያለው? የመን ነው ያለው። በሁለቱ መካከል ያለው መሳፋ ረጅም ነው። ከፊለስጢን እስከ የመን ያለው። አላሁ አክበር። የትኛውም ቴክኖሎጂ አሁን በየትኛውም በአሁን ሰዓት ተረቀቀ የሚባል ቴክኖሎጂ ይህንን ማድረግ አይችልም። አይንህ ከፍተህ እስክትከድን ድረስ ባለው ማለት በዚያች ቅጽበት አመጣው።
ያ ሰላም።
هذا ولي من أولياء الله። ይህ ከራማ لهذا الولي የት ነው የተጠቀሰው? في القرآن العظيم። ስለዚህ ይሄ ቁርአን ላይ የተጠቀሰ ከራማ አለ። የሰይደቱና መርየም ዓለይሃ ሰላም የተጠቀሰ ከራማ አለ። ቁርአን ላይ ያለ ከራማ ነው። እነዚህን አላምንም ማለት ያኔ ይሄ ኹራፋት ነው የሚለው ሰው አይ እንዲህ ነገር አልሆንለትም ይሄ ሰውዬ መረጋገጥ አለበት ሰነዱ ምንድን ነው ምናምን ቢል እኮ ችግር የለውም። አይ ይሄ አይሆንም አይሆንም የሚል ሰው ግን ቁርአን ላይ ያለውን የሚያስተባብል ሰው ነው የሚሆነው። አላህ ይጠብቀን።
ወደ ተከታዩ ጥያቄ እናልፋለን። በ096376 መጨረሻው 60 የተላከልን ጥያቄ ነው። ሰላም አለይኩም። ጥያቄ ነበረኝ። አንድ ሰው እንደታመመ ልጆቹን ሰብስቦ ከአንዱ ልጄ በቀር ንብረቴን የተካፈላችሁ እንደሆነ ብለው ከባድ እርግማን ተራገሙ። ከዛም ይሄ ሰውዬ አለፉ። ልጆቹ መካፈል እየፈለጉ አሁን ፈርተው ትተዋል። ይሄ ከሸሪዓ አንጻር እንዴት ይታያል? ይላል። ሱብሃነላህ።
በውርስ ጉዳይ አንድ ወላጅ ልጆቹን ከውርስ መከልከል አይችልም። ላ በርግማን ወላ በሌላም ነገር ቢሆን እኔ ደስ አይለኝም፣ እኔ ቅር ይለኛል ቢልም ወይም እኔ ይከፋኛል ቢልም ወይም ደግሞ ረግሜያችኋለሁ እንደዚህ ካደረጋችሁ ቢልም ሐቃቸውን መከልከል አይችልም። የእሱ ሐቅ ከመሆን ይወጣል። እሱ ሲሞት ወስያ እስከ አንድ ሶስተኛ ድረስ እሱ ለሚፈልገው አካል ለሚፈልገው የዲናዊ ጉዳይ ወይም ደግሞ ሰውን ይረዳል ያግዛል ለሚለው ጉዳይ ላይ ሊያውለው ይችላል። ከአንድ ሶስተኛ በላይ የሆነውን በዛ ሐል ላይ ያለ ወስያ ማድረግ አይቻልም። ከአንድ ሶስተኛ በላይ ካደረገም የወራሽ ፍቃድ ነው የሚታየው። ከአንድ ሶስተኛ በላይ ያለውን እንስጥ አንስጥ ተብለው ከተስማሙ ነው የሚሰጡት። የእሱ ንብረት መሆኑ ያበቃል ልክ የሞተ ጊዜ።
ሱብሃነላህ።
ያ ገንዘብ የማንም የሆነው የነሱ ነው የሚሆነው። የነሱ ሐቅ ከሆነ በኋላ ደግሞ ለመውረስ መስጋትም የለባቸውም። አሁን የሚወርሱት አላሁ ስብሓነሁ ወተዓላ ሐቃችሁ ነው ያላቸውን ነገር ነው። ለዚያውም በቁርአን ላይ ይህን ያክል ውሰዱ፣ ይህን ያክል ውሰዱ ተብሎ ሁላ ተደንግጎ በዝርዝር እንዲህ ከሆነ እንደዚህ ይወሰድ፣ እንዲህ ከሆነ እንደዚህ ይወሰድ፣ የባልን፣ የሚስትን፣ የእናትን፣ የአባትን፣ የልጆችን፣ የሴትንም፣ የወንድንም፣ የወንድሞችን፣ የእህቶችን ይህን ሁላ ዝርዝር ያስቀመጠ ቁርአን ነውና ይሄ ገንዘብ ዝም ብሎ የአባት ፍራቻ እርግማን ተፈርቶ ውሃ እንዲበላው አይደረግም ወይም አይተውም። ኢነማ ያ አንተ ብቻ ውረስ የተባለውን ብቻውን ጠቅሎ መውረስም ደግሞ አይችልም። ጉዳዩ የአባትን ኢዝን የሚጠይቅ ጉዳይ አይደለም።
የአላህ ኢዝን ከመጣ በኋላ ሰው አይ ብሎ እገዳ ቢያደርግ እገዳው ሊያስቆመው አይችልም። ወይ ቀድሞ እገዳ አስቀምጫለሁ ቢል ለምን ኢዝኑላህ አለ። ዋናው ነገር ከመውረስ የሚያግዳቸው ነገር አይኑር። ከመውረስ የሚያግዱ ምክንያቶች የዲን መለያየት ከመውረስ ይከለክላል። አባት ሙስሊም ሆኖ እነሱ ሙርተዶች ከሆኑ አይወርሱም። ወይ ደግሞ ገዳይ አይወርስም። ገዳይ ከሆነ አይወርስም። ግድያው ላይ ከተሳተፈ አይወርስም። እነዚህ ምክንያቶች ወይም ያኒ ሸሪዓዊ ምክንያት የምንላቸው ነገሮች እስከሌሉ ድረስ አባት ሙስሊም ነው፣ እነሱ ሙስሊሞች ናቸው። ከወረሳቸው ደግሜያቸዋለሁ ቢላቸው እንኳን ሐቃቸውን ነው የሚወስዱትና እርግማኑ ያለ ቦታው የተደረገ እርግማን ነው፣ ያለ ሐቅ ማለት ነው። ምናልባት ብዙ ወላጆች እንደዚህ የሚያደርጉት ልጆቻቸው ሳይኸድሟቸው ሲቀሩ፣ ልጆቻቸው ሲያምፁባቸው፣ ያኒ መንከባከብ በሚያስፈልጋቸው ሰዓት ልጆቻቸው ጀርባ ሲሰጧቸው፣ አንደኛው ልጅ ብቻ በጣም ቀርቦ የአባቱን በቃ ነውሩን ማዓይቡንም ምኑንም ጩኸቱንም ቁጣውንም ግድምጫውንም ተቋቁሞ አባት የጃጀ ሊሆን ይችላል። ያን ሁላ ነገሩን ተቋቁሞ ችሎ የኸደመን እሱ አንተ ብቻ ነው የምትወርሰኝ ሊለው ይችላል። አባት ውርስን አባት አይወስነው። ውርስን ሸሪዓ ወስኖታል። ማን ይውረስ ማን አይውረስ የሚለው እከሌ ይውረሰኝ እከሌ እንዳይወርሰኝ ማለት አይቻልም። ሰው የራሱ ሐቅ በሆነ ነገር ላይ ተሰሩፍ ማድረግ ይችላል። አልፈልግም አልፈቅድም እንዳትነኩ። የእሱ ሐቅ ባልሆነ ነገር ላይ ተሰሩፍ ማድረግ አይችልም። እሱ ሲሞት ከሱ ሐቅነት ወጥቶ የወራሾች ሐቅ ሆኗል። እንዳይጣሉ ሸሪዓ ሐድ አስቀምጦላቸዋል። አንተ ይህን ያክል ውሰድ፣ አንቺ ይህን ያክል ውሰጂ፣ እሷ ይህን ያክል ትውሰድ፣ እሱ ይህን ያክል ይውሰድ ብሎ አስቀምጧልና በዚህ ሐቅ ሳይበዳደሉ ሳይዘላለሙ ሐቃቸውን ይዘው ይሄዳሉ እና ምንም አይነት ስጋት እንዳይገባባቸው ማለት ነው። ባይሆን እርግማኑን አይስጉ፣ ባይሆን በድለው አባታቸውን አስቀይመው መቼም ይሄ ኢሻራት አለው። መቼም አባት እንደዛ የሚለው ልጁን የሆነ መልኩ ስለሚደብረው አይደለም። አባት ልጁ ምንም ቢሆን ልጄ ነው ነው የሚለው የሆነ ያስከፋው ነገር ካልሆነ በስተቀር ዘልሞት ጨቁኖት አሰቃይቶት ልጅየው በልጅነት ያኒ ወይ ገንዘቡን ተማምኖ ሊሆን ይችላል፣ ወይ ምን ያደርግልኛል አባቴ ብሎ ችላ ብሎት እንዲህ እንዲህ አይነት ሁኔታ ሲኖር ነው ወላጆች ብዙ ጊዜ ተከፍተው ማንም እንዳይወርሰኝ በቃ አንተ ብቻ ነው የምትወርሰኝ፣ አንተ ነህ ልጅ የሌላው ልጅ አይደለም ሊል ይችላል። ተበሪ እዚህ አይነት ቦታ ላይ አይሆንም። ያኔ ልጅ አይደለህም ተብሏልና ልጅ አይደለም ከልጅነት መዝገብ ወጥቷል አይባልም። ወልዶታል አንዴ። ሌላ ሸሪዓዊ ግርዶሽ ከሌለ ምንም ስጋት አይኖራቸው። ግን ያጠፉት ጥፋት ካለ ይቅርታ አላህን ይቅርታ ይጠይቁ፣ ተውበት ያድርጉ፣ ይመለሱ። ከቻሉ ለአባታቸው ጥሩ ነገር ያድርጉ። ይሄ ምክንያት ነገር ካለው ማለት ነው።
ተመልካቾቻችን የተከታተላችሁ የምትገኙ ጠይቆ ፕሮግራማችንን ነው። የእናንተን ጥያቄ እያስተናገድን ነው የምንገኘው። ካፍታ ቆይታ በኋላ ተመልሰን እንመጣና ያቀርቡ ጥያቄዎችን አብረን እንከታተላለን። ርቃችሁ አትሂዱ፣ ጠብቁን፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቆ ፕሮግራማችንን ነው። አሁን ካፍታ ቆይታ በኋላ ተመልሰናል። የቅርብ ጥያቄዎቻችሁን አብረን እንከታተላለን። በድጋሚ መልካም ቆይታ ይሁንላችሁ ኢንሻአላህ። ከእረፍት በፊት ስለ የውርስ ጉዳይ እያወራን ነበረ ዶክተር። ምናልባት ይሄ አባት በህይወት በነበረበት እያለ የራሱ ገንዘብ ለአንዱ ልጁ ቢሰጥ፣ ጠቅልሎ ለአንዱ ልጁ ቢሰጥ ይችላል ወይ? አንደኛው ጥያቄ ነው። ሁለተኛ ከቻለ ለልጆቹ ምንም ነገር ላይ ተውላቸው ያኔ አዲል አልሆነም ተብሎ ፍትሃዊ አልሆነም ተብሎ ሊጠየቅ ይችላል ወይ ዶክተር? በተያያዥነት ከተነሳ
በህይወት እያለ ወላጅ ለልጆቹ ከሆነ በሚሰጠው አዕጥያ ወይም ሀዲያ ማበላለጥ ከፊል ዑለሞች ይጠላል ይላሉ። ብዙ ጊዜ የተናፉር ወይም ደግሞ የልብ መራቅ ያመጣል።
ለምንድን ነው እሱ የሚለየው? እኛስ ለምን አይደረግልንም የሚል አይነት ነገር ላይመጣ ይችላል። ስለዚህ ለአንደኛው ልጁ ካደረገ ለሌላኛው የሚያደርግ፣ ምንም እንኳን እኩል ባያደርግም ብቻ ስጦታ ከሰጠ ለልጆቹ ለአንዱ ሲሰጥ ለሌላውም አብሮ ይስጥ። ኢላ አንዳንዴ አንደኛው ልጅ በጣም አሕወጅ የሚሆንበት ሁኔታ ይኖራል። በጣም የሚያስፈልገው፣ ሌሎቹ ደግሞ ሙክተፊዎች ሊሆኑ ይችላሉ። ያኛውን ለይቶ ሊሰጠውና ሊያግዘው ይችላል። ግን ወስያ በሚያደርግበት ሰዓት ቢቀስድ ሕርማን ልዋሪስ፣ ወራሾችን ለመንፈግ በሚል፣ ሌላውን ለመከልከል በሚል ንያ ግን ወስያ ወይም ኑዛዜ ማድረግ ግን የለበትም ይላሉ። እና ወይም ለአንደኛው ልጅ ለብቻ ኑዛዜ ማድረግ አይችልም ይላሉ። ፈኢነሁ ላ ወስየተ ሊዋሪስ የሚል ሐዲስ አለና ለወራሽ ኑዛዜ አይደረግለትም ይባላልና ያንን በቃ እኔ ከሞትኩኝ ይህንን ቤት ለሱ ነው ያልኩት፣ ሌላ ሰው ማንም እንዳይነካበት ብሎ ከልጆቹ አንዱ ለይቶ ያንን ማድረጉ፣ ወስያ ማድረጉ፣ ስሞት እንደዚህ አድርጉ ማለቱ ያ ይከለከላል ይላሉ። በሐያት እያለ መስለሓ ያለ ከሆነ ቅድም እንደጠቀስ ነው ሌሎቹ ሁሉም የራሳቸው ቤት ቢኖራቸውና አንደኛው ልጁ ብቻ ቤት ባይኖረው ወስያ ሳይሆን በሕይወት እያለ ቤቱን ይስጠው። በቃ ይሄ ቤት ያንተ ነው፣ አንተ ቤት የለህም። በገንዘቡ ወላጅ ሐቅ አለው፣ ተሰሩፍ ሊያደርግ መብቱ ነውና ይሄ ያንተ ቤት ነው ብሎ በሐያት እያለ ይስጠው። ይሄ ኑዛዜ ውስጥም አይገባም፣ ውርስ ውስጥም አይገባም። በቃ ወጥቷል አሁን ማለት ነው። የተቀረው ገንዘብ ላይ ወላጅ ሲያልፍ እነሱ ተስማምተው ይካፈላሉ። ያኔ ሸሪዓው ባስቀመጠው መልኩ። ስለዚህ የህይወት እያለና ሊሞት ሲል እንዲያውም ፊ መርድ ወፋቲሂ የምንለውና ከዚያ በፊት ያለው ራሱ ይለያያል። አንዳንድ የሚፈቀዱ ነገሮች ከመሞቱ ወይም ሊሞት ትንሽ ሲቀረው ወይም የሞት ህመም ላይ ያለ ባለበት ሰዓት፣ ኸውፍ ላይ ባለበት ሰዓት የሚናዘዘውና ከዛ በፊት ኑዛዜ ወስያ ብሎ የሚያስከትበው በአንዳንድ መጠኖች ጉዳይ ከዚህ በላይ ማድረግ አይችልም፣ ይሄን ያክል ይችላል ተብሎ የሚለይበት ነገር አለና አላ ኩሊ ሐል በህይወት እያለ ለልጆቹ ለከፊሉ ሰጥቶ ለከፊሉ አለመስጠት ኒዛዕና የመሐባ መታጣት እንዳያመጣ መስለሐ ካለ ያደርገዋል። አለዚያ ለልጆቹ አብረውት ላሉት ልጆች ግን አሕሰን የሆነው ለዚህኛውም ካደረገ ለዚህኛውም ማድረግ ለዛኛውም ማድረግ፣ አንዱን አለመለየት ነው።
መስለሓ የሚባለው ለምሳሌ ከልጆቹ መካከል አንደኛው ገንዘብ የሚያጠፋ እንደዚህ ሆኖ አሁን ላይሰጠው ይችላል። ነገር ግን ለወንድሞቹ ለእህቶቹ እሱ ይወርሳል። ነገር ግን እኔ አሁን በኋላ ላይ ችግር እንዳይፈጥር አሁን በእናንተ አድርገዋለሁ ብሎ እንደዚህ ነገሮችን አመቻችቶ ቢሄድ መስለሓ ሊባል ይችላል። ይሄም
ውርስ ውስጥ በማይገባበት መልኩ ከሆነና ሰውየውን ያንን ልጅ ከሐቁ የማይከለክለው ነገር ከሆነ እንዳይጎዳ ወይም ደግሞ ገንዘቡ እንዳይጠፋበት ብሎ ለሆነ ሰው አደራ ብሎ ይሄ እጁ ላይ ከገባ ያጠፋዋልና በዚህ መልኩ አድርጋችሁ ለሚያስፈልገው መሰረታዊ ነገር አድርጉለት ብሎ አደራ ቢሰጥ ችግር የለውም። ግን ምንድነው ሸሪዓ ለሁሉም ነገር መፍትሄ አስቀምጦለታል። ረሺድ ሆኖ ያላደገ ወይም አስተዳደጉ ላይ ሲያድግ ጀምሮ ሙበዚር የሆነ ሐራም ላይ የሚያወጣ ገንዘብ የሚረጭ እንዲህ እንዲህ አይነት አግባብነት የሌለው የገንዘብ አወጣጥ ላይ የሚገኝ ሰው ከገና ባሊግ ሲሆን ጀምሮ እንደዛ ከሆነ ሐጅር የሚባል አለ በሸሪዓ፣ እገዳ ይጣልበታል። እግድ ማለት ነው። ለምን እንዲህ አይነቱ ገንዘብ እጁ ላይ ከገባ ያበለሻሸዋል፣ እሱ ራሱ ያጠፋዋል። ብዙ ሰዎች ገንዘባቸው ያጠፋቸዋል። እንደውም በአሁን ዘመን ብዙ ሰው በሸሪዓ ሚዳኝ ቢኖር ሐጅር ይደረግበት ነበር ይላሉ። ብዙ ሰው ይዘጋበት ነበር፣ ገንዘብ እገዳ ይጣልበት ነበር። ግን የሚያግድ የለም ነው በአሁን ሰዓት። አልሙሂም አባት የልጆቹን አሕዋል ያያል። አንደኛው ልጅ ዝም ብሎ የሚያባክን ነው፣ ገንዘብ የሚያጠፋ ነው፣ የሚያወጣ ነው። እንዲህ አይነቱን ገንዘብ እጁ ላይ ከገባ ገደል ስለሚገባ የሆነ የእሱን ጥቅም በሚጠብቅለት መልኩ አድርጎ እሱ ግን በገንዘቡ እንዲጠቀም ሳያጠፋው፣ ሐራም ላይ ሳይጥለው፣ ወንጀል ላይ ሳያውለው ለእሱ መስለሓ መሰረታዊ ነገር እንዲያደርጉለት ለወንድሞቹ ለሌላም አጎትም ካለ ወስያ አደራ ብሎ ቢሄድ ችግር የለውም።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ091085 መጨረሻው 33 የተላከልን ጥያቄ ነው። ሰላም አለይኩም፣ ቃሲም እባላለሁ ከጃዊ ነው። አንዲት ሴት አንድን ወንድ አፍቅራ አባቷን ለከሌ ዳረኝ ስትለው ለሱ አልድርሽም አላት። እሷ ደግሞ ከሱ ውጭ ሌላ ሰው አላገባም ብላ ሸሪዓ ፍርድ ቤት በመሄድ ሸሪዓ ፍርድ ቤቱ እንዲያጋባት አድርጋ ወይም ጠይቃ ኒካህ ማሰር ትችላለች ወይ ይላል።
አሁን ማፍቀሯ ብቻ ወይም እሷ መጠየቋ ብቻ ሳይሆን የሚታየው ይሄ ሰው ኩፍዋ ነው ወይስ አይደለም፣ አቻዋ ነው ወይስ አይደለም የሚለው ነው። ኢዛ ደዓት ቢንቱን ኢላ ኩፍኢን አይ አን ዩዘዊጀሃ አቡሃ፣ አባቷ እንዲድራት ለኔ አቻይ ነው፣ እንዲያውም ይበልጠኛል ከኔ በብዙ ነገር ይበልጠኛል እና አጋቡኝ ብላ ከጠየቀች ወልዩዋ ምንም አይነት ከልካይ ምክንያት እስከሌለ ድረስ የእሷን ጥቅም ለማስጠበቅ የሚያየው ነገር ካለ ይሄ እኮ በዚህ በኩል ይጎዳሻል፣ ይሄ ጠላት ነው ሊል ይችላል። የሆነ የተደበቀ ሴራ አለ፣ አንቺ እንደዚህ እንደዚህ ለማድረግ ነው፣ ወይ ደግሞ እንዲህ እንዲህ ነገር አለ አንቺ ማታቂ ብሎ አስረድቶ ነግሮ የእሷን ጥቅም ለማስጠበቅ ካልሆነ አይ እኔ ብዙም እንትኑ አልተመቸኝም ወይ ሳየው ብዙም ልቤ ውስጥ አልገባም ምናምን እያሉ አንዳንዶች እንደዛ የሚመልሱ አሉ። ምንድነው ምክንያትህ ይባል ዲኑ ላይ ነው ይባል በዲኑ አይ በዲኑ እንኳን አይታማም ይላል። እሺ ምንድን ነው አንዳንዱ በቃ ብዙም እንትን አንልም አልተሳሳብንም ይላል። አንዳንዱ በቃ እኔ ልቤ ላይ እንደው ውድቅ አላለኝም እና እንደዚህ አይነት ይሄ ምክንያት አይሆንም። ምንም አይነት ምክንያት በሌለው መልኩ ዳሩኝ ብላ እምቢ ካሏት ወልዩዋ ወደ ቀጣይ ወልይ ወይም ደግሞ ወደ ቃዲ የመሄድ መብት አላት እሷ። ያው አንዳንዶች እቺን በር ይሰሙና አሰይ በቃ እንትን አገኘን ብለው ሊወስዱት ይችላሉ። ግን ኩፍ ነው ወይ ወይስ አይደለም የሚለውን ግን መለያ እንትን የላቸውም። ይሄ ሰው ለኔ ይመጥነኛል። አንዳንዶች ፋሲቅ ሰውን ገንዘቡን ብቻ ማየት ኧረ እንዴ እንደውም ከኔ በላይ ነው፣ ብር አለው፣ ገንዘብ አለው፣ መኪና አለው፣ ቤት አለው ይላሉ። ሓሉ እንዴት ነው? ያው ትንሽ ሶላት አይሰግድም እንጂ ይላሉ። ያኔ ሶላት ማይሰግድ ከሆነ ፋሲቅ ነው ይሄ። ይሄ والعياذ بالله تعالى واقع في الكبيرة ነው። የምትሰግደዋ አቻ አይሆንም። አላህን የማይፈራ ሰው አላህን የምትፈራዋ ይህች አምስት ወቅት ሶላቷን ጥብቃ የምትሰግደዋ የእሷ አቻ ሊሆንላት አይችልም። በሌላ ነገር እንኳን ሌሎች ነገሮች ታይተው እንዲያውም ከእሷ በላይ ነው በዚህኛው በኩል ቢባልም ግን በዚህ በኩል ግን ወድቋል። ስለዚህ እኔ ወድጄዋለሁ፣ በቃ እኔ መክረዋለሁ፣ ምን ችግር አለ? በቃ እኔ ስገድ ካልኩ ትሰግዳለህ ትላለች አንዳንዷ። በቃ እኔ አስተካክለዋለሁ ትላለች። አንቺ ብሎ አንቺ ስላልሽው ብቻ አስተካክላለሁ ብሎ የሚመጣ ሰው በአብዛኛው የአንቺ ውዴታ ካለው ትንሽ ያ ፍቅር እስኪደበዝዝ ድረስ ነው። ከዛ በኋላ ግን ዓዲ ስትሆኚም በአይኑ ወይ ደግሞ ያ ፍቅር እየደበዘዘና እየቀጨጨ ሲመጣ ወደ ነበረበት ሐል ነው የሚመለሰው። ብዙዎቹ በጥያቄም በግልም በዚህ ባሱናም እንግዲህ መጥተው እናያቸው ደህና መስለው የገቡና ከዚያ በኋላ ሌላ ሆነብኝ ባሌ ትላለች። መጀመሪያ እንዲህ ብሎኝ እኔ አንቺ ካልሽኝ በቃ እኔ ሰጥለጥ ነው የመጀመሪያ የፍቅር ዘመን ምናምን ይባልና ከዚያ ሲደበዝዝ አብሮ ድብዝዝ ከሐሉ ይወጣና ሌላ ሰው ይሆናልና እንዲህ አይነቱ ሰው አቻ ሊሆን አይችልም። አቻዋም ይሆን በዲኗም በተለያዩ መመዘኛዎች አሉ። ይህንን አሁን አንዘረዝረው። ከዚህ በፊት እዚሁ አሱና ላይ ስለ አቻ ሚኮ ነው እንዴት ነው ኩፍ የሚባለው በምን በምን እይታ ነው ተብሎ ያ ዝርዝሩ ተቀምጧል። ያንን አይተን አቻዋ የሚሆን ከሆነና ዳሩኝ ብላ አንዳንዶች አይ አንደርሽም ለምን ሲባሉ ለኛ ቤት ሳሰር የሚሉት ነገር አላቸው። እኔ እንደዚህ እንትን ምንድነው የሳር ክዳን ቤት ውስጥ የኖርኩኝ እነንትና እንኳን ልጆቻቸው ቆርቆሮ ቤት ሰርተውላቸው ቆርቆሮ ክዳን እንደዚህ እንደዚህ አድርገውላቸው ለእኔ እንደዚህ ሳታደርጊልኝ እንደዚህ ሳታመጪልኝ የሚሉ አሉ። መሰረታዊ ነገር እኮ ታሟላላቸዋለች፣ ግን ትርፍ የሚፈልጉ ወላጆች አሉ። ይሄ ዑዝር አይሆንም እና እምቢ ካሉ ወደ ሊያስርላት ወደሚችል አካል ኒካህ ልታስር ትችላለች።
ግን ዶክተር አሁን ለምሳሌ ይሄ ሰው ለሌላ ሰው፣ አባቷ ለሌላ ሰው ነው መዳር የሚፈልገው፣ እሷ ደግሞ አትፈልግም። ግን እሱ ጨርሷል ከሌላ ሰው ጋር፣ እገሌን ልጄን ሰጥቻለሁ ሊለው ይችላል። ያ ልጅ ደግሞ ተቀብያለሁ ሊል ይችላል። በዚህ ሁኔታ አሁን የሚሆነው እሷ ፈቃደኛ አይደለችም። ኒካሁ ታሰረ ነው የምንለው ወይስ ምንድን ነው የምንለው? አንድ ይሄ ነው። ሁለተኛ አሁን እሷ ሳታውቅ ይሄ ሆነ፣ እሷ አታውቅም። ከዛ ነገሩ ተበላሽቶ ሊሆን ይችላል። ይሄ ልጅም ምክንያቱም ግልጽ የወጣ ነገር የለምና እንዲሁ ሰጥቻለሁ ነውና በኋላ ላይ ሌላ እሷ የፈለገችውን በኋላ ነገሮች ሲያዩት ነገሩ ተበላሽቶ አይ እንደውም ሰጥቻለሁ ብዬ ነበረ እኔ መጀመሪያ ላይ፣ አይ ትቻለሁ፣ እንደውም የፈለግሽውን አግቢ ቢላት እቺ ሴት ምንድን ነው የምትሆነው ዶክተር?
ያው መጀመሪያ በኒካህ መልኩ እንዲታሰብ ምናልባት ልጅ ሆና ሰጥቻለሁ ሊሉ ይችላሉ። ብዙ ጊዜ ገና ባሊጋ ሳትሆን በቃ ልጄን እከሊትን ድሬልሃለሁ ብሎ ምስክሮች ባሉበት፣ መቼም የግድ ምስክር መኖር አለበት ኒካሑ እንዲታሰር። ያንን ኒካህ አስረው ከሆነ ከዚያ በኋላ ለሚፈጠር ነገር ወይም እሷ ሌላ ባል ማግባት ፈልጋ ለከይዳሩኝ ስትል ባላወቀችው መልኩ አይ ኒካህ እኮ አለሽ፣ ታስረሻል እኮ፣ እከሌ ነው እኮ በልጅነት ድሬለታለሁ የሚል ከሆነ ኒካሑ አለ፣ ያ ኒካህ አለ፣ በወልይ በሻሂደይን የተደረገ ኒካህ ነው። የሚቀረው የእሷ ሪዳና የእሷ ፍቃደኝነት ነው። የልጅነት ሁኔታ ላይ እያለች ሪዳዋ ዐደሙ ሪዳሃ ለውጥ የለውም፣ ልጅ ነችና መስላሐውን አታውቅም በሚል ከዚያ በኋላ ባለው ይሄ ሰው ይሆነኛል አይሆነኝም የሚለውን ነገር እሷ ልታይና ልታመዛዝን ትችላለች። አንዳንዴ አህል ያልሆነ ያኔ በቃ የጓደኛዬ ልጅ ነው ተብሎ አንዳንዴ ዝም ብሎ ዲኑን አይታችኋል ወይ? አይ አለምንም ያየነው ነገር የለም። ሐሉን ታውቃላችሁ? ኧረ አናውቅም፣ ግን ጓደኛዬ ባለውለታዬ ነው፣ አይ በቃ ልጅህን ለልጄ ብዬዋለሁ የሚባል ነገር አለ እንደዚህና ወይም ልጄ ለልጅህ ብዬዋለሁ ብለው የማይሆን ነገር ውስጥ ሊያስገቧት ከሆነ አይታ የማይሆናትን አይሆነኝም ማለት መብት አላት በሸሪዓው። አዎ ኒካሑ ቢታሰርም ያው አንዳንድ ሐዲሶች ላይ ነቢዩ ሰለላሁ ዐለይሂ ወሰለም አንዲት ሴት ተድራ ለእሷ ኩፍዋ ያልሆነ ወይም ደግሞ ለእሷ ሙናሲብ ያልሆነ ነውና አይፈልግም ብላ አለያይተዋቸዋል ተብሏል። ይሄ ሰው አይሆነኝም ብላ ረሱል ዐለይሂ ሰላቱ ወሰላም አለያይተዋቸዋል ተብሏልና ምንም እንኳን ያው በዝርዝር መሳኢሎች ስንመጣ ወላጅ የልጁን መስለሓ አይቶ ለሷ ይመጥናታል ብሎ የሚያስባትን ኩፍ የሆነውን ወይም ከሷ የሚበልጠውን ሊድራት ይችላል፣ ኢዝኗንም ሳይጠብቅ። ግን አንዳንዴ እንደዚያ ሳይሆን ይገኝና ድሬሻለሁ ተብሎ ያ ሰው ግን ኩፍ ሳይሆን ይገኝና የእሷን መስለሓ ሳይጠብቅ ይቀርና እንደዛ ማይሆን ከእሷ ጋር አብሮ ማይሄድ ይሆንና አይ እኔ አልፈልግም ያለች ጊዜ ሸሪዓው ይቀበላታል። በዚህ መልኩ ሊያለያያቸው ይችላል ማለት ነው።
ወደ ተከታዩ ጥያቄ ስናልፍ በ0918 16 መጨረሻው 29 ሰላም አለይኩም። በአንድ ወቅት አንድ ድመት ነበረን። ከዚያ በኋላ ድመቱ በቤት ውስጥ የተለያየ ጉዳት እያደረሰ ሲያስቸግር ሌላ ቦታ ወስጄ ወይም ወስደን ጣል ነው። ከዚያም ተመልሶ መጣ። ከዚያ በመጥረቢያ ገደል ነው። ወንጀል ሰርተናል ወይ? ከሰራንስ ምንድን ነው ማድረግ ያለብን ይላል።
ያኒ በመጥረቢያ መግደል ያው በመጀመሪያ ምን አድርጎ ምናልባት ሰውን በጣም ሊጎዳ ዘሎ ከመጣና በሱ በመከላከል ካልሆነ መዳን ያንን ሰው ማዳን የማይቻልበት ሁኔታ ላይ ቢሆን ሌላ አማራጭ ከሌለ መከላከያ ይቻል ነበረ። ከዚያ ውጭ ግን ብዙ አይነት አማራጮች አሉ። እነዚያን አማራጮች ሳይጠብቁ በቀጥታ ወደ ግድያ መግባቱ ሐራም ነው። ምናልባት አንዳንድ ጥፋት ያሏቸውን ነገሮች በተወሰነ መልኩ ቢዘረዝሯቸው ጥሩ ይሆናል። ተመልሶ እነሱ ወስደው ከጣሉት በኋላ የድመት ባህሪው እንደዛ ነው። ተከታትሎ ቀጥ ብሎ ይመጣል፣ የለመደው ቤት ማለት ነው። ሩቅ እንኳን ቢያደርጉት ኢላ እንደው በጣም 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 ርቀው ከሄዱ እንጂ፣ ያኔ በጣም ርቀው ከሄዱ እንጂ ምናልባት ይዘውት ክፍለ ሀገር ሄደው እዛ አስቀምጠውት ወደ ከተማ ከተመለሱ መቼም ይከብዳል። ያንን ጎራና ተራራ እያቋረጠ መምጣት ተሳፍሮ አይመጣም ነገርና ያ ስለሆነ ሌሎች አማራጮች ካሉ በሌላ አማራጭ መጠቀምና መገላገል ይቻል ነበር። ተመልሶ መጥቶ ምንድነው ጥፋቱ? ዳቦ እየበላ አስቸገረኝ ተብሎ በመጥረቢያ አይገደልም ወይ ደግሞ ስጋችንን ወሰደብን በመከራ ገዝተን የመጣ ነው ተብሎ እንደዛ አይደረግም። እነማ ሌሎች አማራጮች በማሰር ሊሆን ይችላል፣ መስጠት ያለብን እየሰጠን ወይም ደግሞ ሌላ ቦታ በጣም ራቅ ያለ ቦታ ወስደን መምጣት የማይችልበት ቦታ እዛው በአዲስ መልኩ ተላምዶ ጫካ ውስጥ ሊሆን ይችላል፣ እዛው ጥሎ መምጣት ነው የሚቻለው። እና በቀጥታ በቃ ይሄ የልጄን ዳቦ በላ ወይም ደግሞ ያችን ገዝቻት የመጣኋትን ስጋ በላ ብሎ በመጥረቢያ መግደል አይሆንም።
ወደ ተከታዩ ጥያቄ እናልፋለን። በ092372 መጨረሻው 00 የተላከልን ነው። ሰላም አለይኩም። የማላውቀው ሰው እቃ አስቀምጥልኝ ቆይቼ መጥቼ ወስደዋለሁ አለኝ። ነገር ግን ሳይመታ 2 ዓመት አደረገ። እቃውን ምን ላድርግ? ደግሞ ስራ ቦታዬ ነው። ቤት ልቀይር እችላለሁ። እስካሁን አልቀየርኩም። ይመጣል በሚል ምንድን ነው ማድረግ ያለብኝ ይላል።
የባለቤቱ የተለየ ሰው አንድ ሰው የእሱ አይነት እቃ ወይም ንብረት እኛ ጋር ካለ እንደ መንገድ ላይ ወድቆ እንደሚገኝ እቃ አይደለም ሁክሙ። እቺን እንደ መነሻ የምናደርገው እንደ ሉቀጣ አድርገው ሊያስቡት ይችላሉ አንዳንድ ሰዎች። መንገድ ላይ እቃ ስታገኝ ታነሳዋለህ፣ አመት ያክል ታስተዋውቃለህ፣ ካላገኘ ትወስደዋለህ የሚባል ነገር። ይሄኛው ግን ባለቤቱ የተለየና የሆነ ሰው ነው። ያ ሰው ምናልባት አስቀምጦ በዚያው ሄዶ ረስቶት ሊሆን ይችላል። ከጊዜ በኋላ ሊያስታውስ ይችላል። እንደ ድንገት አደጋ ገጥሞት ሕክምና ሊሆን ይችላል። ከዛ በኋላ ወደ ውጭ ሀገር ሊሄድ ይችላል። ብዙ ምክንያቶች አሉ ያ ሰው ተመልሶ እንዳይመጣ ሊያደርጉ የሚችሉ። ስለዚህ መቼ ይመለሳል የሚለውን ነገር እርግጠኛ አንሆንም። ከዓመት በኋላ፣ ከ2 ዓመት በኋላ፣ ከ3 ዓመት፣ ከ5 ዓመት በኋላ። ስለዚህ በእኛ በኩል የዚያን ሰው ንብረት መጠበቅ እስኪመጣ ድረስ የሚበላሽ ነገር እስካልሆነ ድረስ፣ አሁን ትንሽ ቢቆይ የሚበላሽ ነገር ነው ይባል ወደ ገንዘብነት ቀይሮ ማቆየት፣ ማይበላሽ ነገር ከሆነ ግን መጠበቅ እስከቻለን ድረስ እንጠብቅለታለን። ምን እስኪሆን ነው የሚጠበቀው? እስከ መቼ? ተስፋ እስከሚቆረጥ ድረስ ሙሉ ለሙሉ ይሄ ሰውዬ በፍጹም ከዚህ በኋላማ በቃ አይመጣም፣ በፍጹም ሊሆን አይችልም ወደዚህ ተብሎ ድምድም እስኪደረግ ድረስ 5 ዓመት ሊሆን ይችላል፣ ከዛ በላይ ሊሆን ይችላል። ያ ነገር ይቀመጥለታል። እኛ ቤታችን ውስጥ ቁሳቁስ ንብረት ይኖራል፣ እናስቀምጣለን። ብዙ ዓመታት የሆናቸው እቃዎች አሉ፣ እናስቀምጣለን፣ ችግር የለውም። ወሀከዛ ይህንንም እናስቀምጥለታለን ተስፋ እስከሚቆረጥ። 10 ዓመት ለምን አይሆንም? ምናልባት ተስፋ የሚቆረጠው በ10 ዓመት ሊሆን ይችላል። እንደዛ ከሆነ እንዲህ አይነቱ ወደ ማል መሳሊሕ ወይም ደግሞ መሳሊሕ ሙስሊሚን ላይ እንዲገባ እናደርገዋለን። በቃ አሁን ይህ ሰው ይመጣ አይደለምና ከልማል ዳኢዕ ይሆናል። ይሄ ገንዘብ እቃው የሚሸጥም ከሆነ ተሽጦ ወደ መስለሓ ወይም ደግሞ ለሙስሊሙ የጋራ ጥቅም ላይ እንዲውል ይደረጋል። በዛ መልኩ ነው የሚደረገው።
መርሐባ። ይህን የሚመስል የጠየቀኝ ሰው እንግዲህ ካፊር ቢሆንም እንደዛ ነው። ወደ ተከታዩ ጥያቄ ስናልፍ በ091876 መጨረሻው 38 የተላከልን ጥያቄ አለ። የመንግስት ሰራተኛ ነኝ። ሰዎች ወይም ደንበኞች ለሰራሁላቸው ስራው በእርግጥ የተቀጠርኩበት ግዴታ ቢሆንም ነገር ግን በአገልግሎት ስለተደሰትን በማለት በፈቃዳቸው ገንዘብ ቢሰጡኝ መቀበል ሐራም ይሆንብኛል ወይ ይላል።
በእሱ ሸርጥ ሳያደርግባቸው ይህንን ካደረግኩኝ ወይም ደግሞ እንዲህ ታደርጉልኛላችሁ፣ እኔ አፋጥንላችኋለሁ፣ እንዲህ ታደርጋላችሁ፣ ወይም እንዲህ አሁን እንደሚደረገው ማለት ነው።
አይነት ሸርጦች ሳያስገባ ስራዬ ነው የተቀጠርኩበት ስራ ነው ብሎ ሰርቶ ሲሰጣቸው እነሱ ደስ ብሏቸው ሀዲያ ቢሰጡት መቀበሉ ሐራም አይሆንም። ዋናው ነገር ከዚያ ላይ ያው የመንግስት የሚለውን እንተውና የግል ተቀጣሪ ቢሆን፣ የሆነ ሰው ንብረት ላይ እየሰራ ያለ ሰው ቢሆን፣ የሆነ ሰው ድርጅት ላይ እየሰራ ያለ ሰው ቢሆን የዚያን ሰው ሐቅ በሚያስተጓጉል መልኩ እስካልሆነ ድረስ ከዚያ እየተቆራረጠ ለዚያ የሚሰጠው የነበረ ተቀናንሶ ለዚህ ሰውዬ እስካልተሰጠው ድረስ መቀበሉ ችግር የለውም። አለዚያ ግን እዚህ አይነት ሸክ ውስጥ የሚያስገባ ከሆነ ግን አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ዘካት የሚሰበስብ ሰው ልከው ከዚያ ይዞ መጣና هذه لكم وهذه لي አለ እና ይሄ ለና የእናንተ ነው፣ ይሄ ደግሞ የኔ ነው አለ። ከዚያ ከየት አመጣኸው? ያኔ ሀዲያ ከሆነ ቤት አትቀመጥም ነበሩ አምጥተው እስኪ እንዲሰጡ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ያኔ أفلا قعدت في بيتك፣ ቤትህ ቁጭ አትልም ነበር? ሰዎች ሀዲያ የሚሰጡ ከሆነ አምጥተው ይሰጡሃል እዛው። ነገር ግን በላክንህ ቦታ ላይ እዛ ሄደህ ይሄ ለኔ ይሄ ለእናንተ የምትለው ነገር ሹብሃ ይገባበታል ማለት ነው። እዛ ውስጥ ሹብሃ መግባት ማለት በቃ ግድ የለም እችኛዋ መሆን ትችላለች ብሎ መሰጠት ከሚገባው ያስቀነሰ እንዲህ ካረገልንማ አንካችን አንዱ ፍየል ሁለት ፍየል አንተ ውሰዳት ብለው ሊለቁለት ይችላሉ። እንዲህ አይነት ለመስለሐው ወይም ደግሞ ለሙስሊሙ የጋራ ጥቅም ነው እንግዲህ የሚሰጠው ሙስሊሞች የሚሰበስቡት እዚያ ላይ መዋል የነበረበት ተሸራርፎና ተጨራርፎ ወደ አንተ በኩል እንዲመጣ ተደርጎ ከሆነ ይሄ ሀዲያ አይደለም እያሉ ነው ነብዩ ዓለይሂ ሰላቱ ወሰላም። እና ኢሕቲያጥ እና ጥንቃቄ አስፈላጊ ሆኖ ግን ማሕዱ ሀዲያ እስከሆነ ድረስ እኔ የምሰራላቸው ስራ ማድረግ ያለብኝን አድርጌላቸዋለሁ። ከዚህ ከተቀጠርኩበት ሙያ ወስጄ እነሱን ኢታር አድርጌ ለነሱ ያረኩት የሰጠሁት ነገር የለኝም። ያኒ ሐቃቸውን የሰጠኋቸው መኸደም ባለብኝ መስሪያ ቤቴ ይህንን አድርገህ ከድም ብሎኛል፣ ያንን ያረኩት። ከኔ ጋር ደግሞ እኔና እነሱ ደግሞ ስምምነት ውስጥ የለንም። ደግሞ እንዲህ ካረግን እንሰጣሃለን ወይ ደግሞ ከቀነስክልን ለአንተ የጎን እንደዚህ እናደርግልሃለን ያሉኝ ነገር የለም። ያ ከሆነ በአግባቡ ስራውን ሰርቶ የተቀጠረለትን መስላህ አስጠብቆ የሚከደመውን ሰውዬ ጥቅም በትክክል ስጥ በተባለው መልኩ ሰጥቶ ሀዲያ እነሱ ቢጨምሩለት ምንም አይ ችግር የለውም። ሸርዓን ክልክል አይደለም። ያው ቃዲ ጋር የሚያያዝ ሲሆን ያኒ ዳኛ ከሆነ ወይም ሸሪዓዊ ቃዲ ከሆነ ግን ለዓላቃ ላላቸው ሰዎች ወይም እሱ ጋር ጉዳይ ክስ ኖሯቸው ከሚመጡ ሰዎች ከአንዳቸውም ሀዲያ መቀበል አይችልም። በትክክል ስለፈረድክልን ብለው እንኳን ሀዲያ መስጠት አይቀበላቸው። አንተ አላህ ይስጥህ፣ አንተ ጥሩ ዳኛ ነህ ይኸው ብለው እንካችን ቢሉት መቀበል አይችልም። ለምንድን ነው እንዲህ አይነቱ ነገር ነገ ሌላ ጉዳይ ኖሯቸው ሲመጡ ሰዎቹ ልብ ስለበላ ያኔ ሆድ ሲበላ ልብ ሀያ ይዘዋልና በቃ እነዚህማ ጥሩ ሰዎች ናቸው እኮ እነዚህ አይበድሉም፣ ኧረ እነዚህ ለሰው እኮ አዛኝ ናቸው ነው የሚለው። ስለዚህ ፍርዱን ሳያሟላ ፍርደ ገምድሉላ ሊሆን ይችላል። እንትኑን ሳያሟላ የሸሃዳውን የምስክርነቱን የምናምኑን እና ከቁዳት ጋር የሚያያዝ ክስ ላይ የሚያያዝ ነገር ስለሆነ ሀዲያ ተከልክሏል። ከዳኞች ጋር የሚያያዝ ማለት ነው።
በዚሁ ለምሳሌ የሆነ ስራ አንድ ሰው ሊሰራ ይችላል። በሚሰራው ስራ በእርግጥ ኃላፊዎች ይኖሩታል። ያን ስራውን እየሰራ ገንዘብ ቢመጣለት ለሱ የሚሰጡት ሰዎች ይሄ ደግሞ ላንተ ነው ቢሉት፣ በእርግጥ በዚህ ስራ ነው የሄደው እሱ፣ ይሄ ላንተ ነው ብለው ሰጡት። ኃላፊዎቹ መከልከል ይችላሉ ወይ?
ላንተ ነው ብለው ካሉት መከልከል አይችሉም። እሱ እንበልና የሆነ ድርጅት ይልከዋል። ሄደህ እንደዚህ እንደዚህ አይነት ስራዎችን አድርግላቸው ስራላቸው ይለዋል። ሄዶ ሰራላቸው። ሌላ አዲስ ውል ከነሱ ጋር አልተዋዋለም። ምክንያቱም ሰዎቹ ከድርጅቱ ጋር ተዋውለዋል። የሚከፍሉትን ክፍያ አስቀምጠዋል። ለዚህ ስራ ድርጅቱ ልኮ ለሰራኸው ይሄው ለድርጅቱ ይሄን አድርስልን፣ ይቺ ደግሞ ለአንተ ሀዲያ ነች። ምናልባት ታታሪነቱን ወደውለት ታማኝነቱን ወደውለት ሲሰራ በአማና ስለሚሰራ ደስ ብሏቸው ስላስደሰታቸው ሀዲያ ሰጥተውት ሊሆን ይችላል። ያንን ይዞ ከመጣ የራሱ ሀዲያ ነው። ይሄ ላንተ ነው ከተባለ የራሱ ሀዲያ ነው። ያኒ ለሁ አን የስተዕሚለሁ፣ ለራሱ በሚፈልገው ሓጃ ላይ ሊያውለው ይችላል። ያንን ሰርቶ ከመጣላቸው አልሙሂም ምን እንዳይኖር ነው ሸሪዓ የሚከለክለው። በመስሪያ ቤቱን ተገን አድርጎ ወይም የሚሰራበትን መስሪያ ቤት ተገን አድርጎ እሱ አዲስ ውል እየተዋዋለ ብዙ ሰዎች የሚያደርጉት ነገር አላቸው። ምን ያደርጋሉ? እግረ መንገድህን በቃ ይችንም ስራልኝ፣ ይችንም አድርግልኝ፣ ይችንም ጨምርልኝ ይባላል። ምናልባት ማቴሪያሎች እዛ ላይ የሚውሉ ሊኖሩ ይችላሉ። በቃ ያችንም ሲያስተካክልላቸው ይሄኛውን ይሰራላቸው፣ መስሪያ ቤቱ እኔ ለላኩት ስራ እየሰራ ነው ብሎ ያስባል። እሱ ግን የግሉን ስራ እዛ ጋር እየሰራ ነው ከነሱ ጋር ተዋውሎ። هو يعني የሱ ወቅት ወይም ደግሞ የሱ ጊዜ በዚህ መስሪያ ቤት ሙሸገል ነው። ሁለት ቦታ ላይ ሊሰራ አይችልም ማለት ነው። ሁለት ቦታ ሊሆን አይችልም። በዚያው ወቅት ውል ባለው ወቅት ሌላ ቦታ ሊዋዋልበት አይችልም። ያንን አድርጎ ገንዘብ ሰጥተውት ይዞ ሲመጣ እቺ እናንተ ነች፣ እቺ ደግሞ የኔ ነች ቢል ምን እያደረገ ነው? የድርጅቱን ወይም የተቋሙን ሐቅ ወደ ራሱ እያዞረው ነው። ወደዚያ መግባት የነበረበትን እሱ ሌላ system ዘርግቶ ወደ ራሱ እንዲመጣ እያደረገው ነው። እዚህ ላይ ክልክል ይሆናል።
መርሐባ። እንግዲህ ዶክተር ለዛሬ የነበሩ ጥያቄዎች እነዚህ ናቸው። ለሰጣችሁ ማብራሪያ ባረከላሁ።
አሚን ፊኩም መርሐባ።
ተከበራችሁ ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነው። የእናንተ ጥያቄ በዚህ መልኩ አስተናግደናል። የተለያዩ ጥያቄዎች ካላችሁ በተለመደው የስልክ አድራሻዎቻችን በኩል ላኩልን፣ እናስተናግዳለን ኢንሻአላህ። ይሄ ፕሮግራም ሁሌም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት ወደ እናንተ የሚደርስ ሲሆን በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች ይደገማሉ። እኛ ከወዲሁ እንሰናበታለን። ሌሎች ፕሮግራሞች ይቀጥላሉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።